ድንቁ ተጫዋች ሊዮኔል ሜሲ ቤት ላይ በአናቱ ላይ አውሮፕላን ማለፍ አይችልም። እጅግ በጣም የሚደንቅ ነገር ነው። እንግዲህ በሀገራችን ላይ ኤርፖርት አካባቢ ያላችሁ ይህን ስትሰሙ ለምንድን ነው ይሄ ጩኸት በላያችን ላይ የሚረብሸን ብላችሁ እንደማትሉ ተስፋ አደርጋለሁ። ይህ ግን የሚደንቅ ነገር ነው፣ አካፍላችኋለሁ። አብራችሁ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ቤተሰብ የሆናችሁ እንኳን ደህና መጣችሁ። ቪዲዮን like በማድረግ፣ share በማድረግ አብራችሁኝ ሁኑ። አዳዲስ ከሆናችሁ subscribe አድርጉ፣ የደውሉን ምልክት ተጫኑ፣ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ በታች በ comment ስር ማስቀመጥ ይቻላል። አብረን መረጃውን እንከታተላለን። አብረን ነው። ይህ የዓለማችን ብርቅዬ ተጫዋች የሊዮኔል ሜሲ ቤት አናት ላይ አውሮፕላን አያልፍም። የሚገርማችሁ በቅርብ ርቀት ደግሞ ኤልፖርታ የሚባል ኤርፖርት ጣቢያ አለ። እዛው ቅርብ ለቅርብ ሆኖ ግን በአናቱ ላይ አውሮፕላን አያልፍም። ለምን አያልፍም የሚለውን የቫኒዌል ፕሬዚዳንት የሆኑት ይሄን ነገር ግልጽ አድርገው በ press conference ሲገልጹት ምንድን ነው ያሉት? የሊዮኔል ሜሲ የሀብቱ መጠን እጅግ በጣም ጣሪያ እየነካ ስለሆነ ቤተሰቦቹ ከእንቅልፋቸው እንዳይቀሰቀሱ ወይ ደግሞ የሊዮኔል ሜሲ ክብር እንዳይነካ የአውሮፕላኑ ድምፅ እንዳይበጠብጣቸው ነው አላሉም። አላሉም አሉ አላልኳችሁም? አላሉም። ምክንያቱ ምንድን ነው? ጊቫ አካባቢ የአካባቢ ጥበቃ ቁጥጥር ማለትም የድምፅ ብክለት በዛ አካባቢ የዱር እንስሳዎች እንዳይበጠበጡ የሚደነግግ ሕግ ስላለ በዛ አካባቢ ላይ ኤርፖርት ቢኖርም ኤርፖርቱ land ሲያደርግ የሚያሰማው የድምፅ መጠን ከፍተኛ በመሆኑ ምክንያት የሊዮኔል ሜሲ ደግሞ በዛ በጊቫ ጥግ ላይ ስለነበረ plane በሱ አናት ላይ እንዳያልፍ አጋጣሚው ተገጣጥሞ ሆኗል ማለት ነው። ሊዮኔል ሜሲ እዛ ጋር ስለሆነ ብቻ ሳይሆን በተለያየ ሀገር ላይ ለምሳሌ ቀለል ያለ ምሳሌ በአሜሪካ ዲዝኒላንድ ሁለት አለ አይደል? እዛ ዲዝኒ ላንድ በአናቱ ላይ አውሮፕላን አያልፍም። ይሄን መረጃ ከፈለጋችሁ ደግሞ ጎግል በጣም ቀላል ነው። ስለዚህ አያልፍም። አንዳንድ ቦታ እንደዚህ ነው። ሀገራችንስ ታዲያ እንዴት ነው? ከተማ መሀል ላይ ሆኖ ጩኸት መጠኑ በጣም ኃይለኛ ሆኖ እንዴት ነው የሚበጠብጠውን ነገር መቀነስ ማስተካከል ወይም አቅጣጫ የሚያርፍበትን የሚነሳበትን የድምፅ ብክለቱ እንዴት ነው የሚቆጣጠረው? የሀገራችን ሁኔታ እጅግ በጣም ከባድ ነው፣ ማወቅም እጅግ በጣም ይከብዳል። ነገር ግን በሀገራችን ሕግ ላይ እንዳነበብኩት ከሆነ ከ55 በቀን ዴሲባል፣ በማታ ደግሞ 45 ዴሲባል ድምፅ ብክለት ነው ተብሎ ይወሰዳል። ስለዚህ ይሄ ብክለት ደግሞ አንድ አውሮፕላን ጀት ሳይሆን አውሮፕላን ህዝብ የጫነ ወደ የሚያርፍበት ሰዓት ከ85 እስከ 105 ዴሲባል ድረስ ይጮሃል። ይሄ እንዴት አድርጎ እንደሚጣጣም እርግጠኛ አይደለሁም። ነገር ግን ይህ ነው በሀገራችን ላይ የድምፅ ብክለቶች መከልከል ያለባቸው ቦታ፣ የዱር እንስሳዎች ያሉበት አካባቢ፣ ሰዎች ደግሞ በኃይል የሚበጠበጡበት urban የሆነ ቦታም ለድምፅ ብክለቱ ጥንቃቄ ማድረግ ይገባል ብዬ አስባለሁ። ይህ ነበረ አጭሩ መረጃ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። ለጓደኞቻችሁ እንዲደርስ share አድርጉት። ቪዲዮን ከወደዳችሁት like አድርጉ። አዳዲስ ሆናችሁ ከመጣችሁ subscribe ማድረጋችሁን አትዘንጉ። የነበረን ጊዜ ይሄ ነው። በሌላ ጠቃሚ መረጃ እስካገኛችሁ ሰላማችሁ ይብዛ።